በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አባታችን መድኃኔዓለም ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም የአማኑኤል እናት የጌታዬ እናት የኢየሱስ ክርስቶስ እናት ድንግል ማርያም ስሟ ከፀሐይ መውጫ እስከ መጥለቂያው የተመሰገነ ይሁን። የቅዱሳን የአባቶቻችን ደጋጎቹ፣ ቅኖቹ፣ ታዛዦቹ የእግዚአብሔርን ሕግን ትእዛዝን ጠብቀው የተጓዙ ከእግዚአብሔር ውጭ ያልወጡ አምላካቸውን ያዘዛቸው ባዘዛቸው መሰረት መንገድ የተጓዙ አባቶቻችን ቅዱሳን፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት የእነሱ ስማቸው ለዘላለም የተመሰገነ ይሁን። የክርስቶስ ቤተሰቦች የእመቤታችን የድንግል ማርያም የአስራት የአደራ ልጆች የቅዱሳን ባለሟሎች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አምላካችን እግዚአብሔር ለምስጋና ፈጥሮናል። እሱን እንድንገዛ ለእሱ እንድንገዛ እንድንታዘዝ ፈጥሮናል። የፈጠረን አባት እግዚአብሔር ስለሆነ አባታችን ደጉ ቸሩ አባት እግዚአብሔር መድኃኔ ዓለም የዓለም ቤዛ እሱ ስለሆነ ስሙ ለዘላለም የተመሰገነ ይሁን። የፈጠረን ለምስጋና ለአምልኮት ለውዳሴ አባቶቻችን የእግዚአብሔርን ሕግና ትእዛዝ ጠብቀው በእግዚአብሔር ሕግና ትእዛዝ ተጉዘው በረከት አግኝተዋል። ቃል ኪዳን ተቀብለዋል። ጸጋ፣ ሀብተ ፈውስ፣ ሀብተ ትንቢት የእግዚአብሔርን ሕግን ትእዛዙን ጠብቀው ማለት ነው። እኛም የእግዚአብሔርን ሕጉን ትእዛዙን ጠብቀን መንግስቱን እንድንወርስ መንግስተ ሰማያት ለስጋቸው ሳይሆን የተገዙት ለነፍሳቸው ስጋቸውን እየጎሰሙ ከእግዚአብሔር ጋር እየተገናኙ እየታረቁ እየተገናኙ በረከት አግኝተዋል። በረከተ ስጋም በረከተ ነፍስም አግኝተዋል። ስጋቸውን ቢደክም ነፍሳቸው ግን እየበረታች ጸጋ፣ ቃል ኪዳን ብዙ ነገር አግኝተዋል አባቶቻችን ማለት ነው። አባቶቻችን ስንል እውነተኞች አባቶች ስንል ከአንደበታቸው ሐሰት የማይናገር ማንንም ማንንም የማይወነጅሉ የእግዚአብሔርን ሕግና ትእዛዝ ጠብቀው የሚጓዙ ማለት ነው አባቶች ማለት። እንግዲህ አባቶቻችን ነቢያት፣ አባቶቻችን ሐዋርያት፣ አባቶቻችን ቅዱሳን ጻድቃን፣ ሰማዕታቶች ይችን ዓለም በመተው በማራቅ ይች ዓለም አትጠቅመንም በማለት ከሀገራቸው እየተሰደዱ ሌላ አገር እየሄዱ ዛሬ ቃል ኪዳናቸው ትልቅ የሆኑ አባታችን አቡነ አረጋዊ። አዎ እንዴት ጸኑ አባታችን አቡነ አረጋዊ! እንዴት ነው ከእግዚአብሔር ያገኙት በረከት? እንዴት ነው? እንዴት ቢጾሙ ነው? እንዴት ቢጸልዩ ነው? እንዴት መልካም ቢሰሩ ነው? መልካም ሳይሰሩ ሳይጸልዩ የቅድስና ስራ ሳይሰሩ ሳይጾሙ ንስሐ ሳይገቡ ፈሪሃ እግዚአብሔር በውስጣቸው ሳያሳድሩ በቅተናል ያሉ የተነሱበት ዘመን ነው በአሁኑ ሰዓት። አባቶቻችን ግን የእግዚአብሔርን ሕጉን ትእዛዙን በመጠበቅ፣ አዎ ትእዛዙን በመጠበቅ ዛሬ ቃል ኪዳናቸው ብዙ የሆነ ለእኛ አስታራቂ የሆኑ አባቶቻችንን የሰጠን እግዚአብሔር ነው። አዎ አክብሯቸዋል እግዚአብሔር ቅዱሳኖችን ማለት ነው። እና ገድላቸው፣ ድርሳናቸው፣ ቃል ኪዳናቸው ብዙ ነው። ግን እኛ እንማርበት ዘንድ እንባረክበት ዘንድ በረከት እናገኝበት ዘንድ ቅዱሳን ገድላቸው እኛ በመጸለይ በቅዱሳኖች ስማቸው ገድላቸውን ጸልየን ጸሎት አድርገን በገድላቸው ውሃውን አቅርበን ያንን ውሃ ብንጠጣው በስማቸው ቃል ኪዳን ስለተሰጣቸው እንድናለን። ድነተ ስጋ እናገኛለን፣ ድነተ ነፍስም እናገኛለን። ከእግዚአብሔር ዘንድም ያገናኙናል ማለት ነው። የሚያገናኙ አባቶቻችን፣ የሚያስታርቁ አባቶቻችን ስራ ስለሌለን ማለት ነው። በአሁኑ ሰዓት ስራ የሚሰው ጠፋ። አቤት ቅዱስ አባት ኃይልን ይስጠን፣ መድኃኔዓለም ኃይል ይስጠን። የምን ኃይል? በክርስትና ዓለም የምንጠነክርበትን ማለት ነው። እኛ ካልበረታን ካልጠነከርን ጠላታችን ዲያብሎስ ይጫወትብናል ማለት ነው። እና ሁላችሁም ድርሳናቱን ገድላቱን በመስማት ሰምታችሁ ላልሰማው አሰሙት። ብዙ ተስፋ እየቆረጠ ብዙ ተስፋ በመቁረጥ ይሄ የዛር መንፈስ እያደረባቸው ብዙዎቹን ተስፋ እያስቆረጣቸው ከቤት ወጪ እንዳይቀርቡ፣ የቅድስና ስራ እንዳይሰሩ፣ እንዳይጾሙ፣ እንዳይጸልዩ ይህን እያደረጋቸው ስለሆነ እኛ ሁላችንም በእግዚአብሔር ሕግና ትእዛዝ ጸንተን እንድንኖር አምላካችን እግዚአብሔር መድኃኔዓለም ይጠብቀን። የጻድቁ የአባታችንን ገድሉን እንሰማለን ማለት ነው። ሁላችሁም ሰምታችሁ ላልሰማው አሰሙት። ወሬ ከምንሰማ፣ በወሬ ከምንታወቅ፣ በወሬ ከምንታመስ ገድላቸውን ሰምተን አባታችን እግዚአብሔር እንዲባርከን፣ እናታችን ድንግል ማርያም እንድታስታርቀን፣ ጻድቁ አባታችን ጸሎታቸው ምልጃቸው እንዲያድርብን ገድሉን በመስማት ስሙት። አይዟችሁ፣ አትሞቱም። ምነው ሌላ ወሬ ስትሰሙ ምነው ያን ጊዜ ሞታለሁ አትሉም? መስማት ያለባችሁ ትክክለኛውን መምህራነ ወንጌል አሉ፣ ትክክለኛዎቹ አባቶቻችን አሉ፣ ትክክለኛውን የእግዚአብሔርን ቃል የሚያስተላልፉ የሚያስተምሩ እውነተኞቹ አገልጋዮች ደከመኝ ሰለቸኝ የማይሉ የእግዚአብሔር ሕግና ትእዛዝ ጠብቀው የሚጓዙ አባቶቻችን ስላሉ እነኛን እውነተኛውን ቃሉን ስሙ፣ ሌላ አትታወኩ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ያልተፈጠረ አንድ አምላክ አንድ ባህሪ ከቸርነት ከይቅርታ ጋር በልዕልና በአምላክነት ክብር የሚኖር ሁሉን የፈጠረ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር ሕያዋን ሁሉ መገኛ የእውቀት ምንጭ ከሱ የሚፈልቅ የተራቡትን የሚያጠግብ የተጠሙትን የሚያረካ ባለጸጋውን የሚጠብቅ ከነዳያን ጋር የሚኖር ትሑታንን ትዕግስተኛውንም የሚወድ የምዕመናን ጓደኛ የጻድቃን ምስክራቸው ነፍሳትን የሚጎበኝ ብርሃናትን የፈጠረ ለሁሉ የሚያበራ በማይጠልቅ ፀሐይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሰኔ 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አባታችን አቡነ አረጋዊ ፀሐይ የትሩፋቱን ዜና ገድል በእግዚአብሔር ቸርነት እንጀምራለን። ጸሎታቸው ከኛ ጋር ይሁን፣ አሜን። የብፁዕ ቅዱስ አባታችን የአቡነ አረጋዊ ጸሎትና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። ብፁዕ ወቅዱስ አባታችን አቡነ አረጋዊ ልጆቹ እንደበዙ ቁጥራቸው 6000 እንደደረሰ በተመለከተ ጊዜ እንደምን ማብሰሪያ በራትም ጊዜም ማዕድ ለሚያቀርቡ ለሁሉም በየወገናቸው አዛዥ ሾመላቸው። እንግዲህ ልጆች አላቸው በስጋ የወለዷቸው ሳይሆን የመንፈስ ልጆቻቸው አባታችን አቡነ አረጋዊ ማለት ነው። ከእነሱም ለወፍጮ ስራ የተመደቡ አሉ። ሸክላ ሰሪና ሌላ ልዩ ልዩም ተግባር እድ የሚያውቁ ይጎበኛቸዋል። ጽሑፍም የሚጽፉ አሉ። ለሁሉም ለየስራው ድርሻቸውን የሚይዝ አዛዥ ሾመላቸው። ለወጥ ስራ የምታገለግል ስድስት ምንቸት የምትችል አንዲት የብረት ጋን አለች። በዚያችም እየሰሩ በየጊዜው ማታ ማታ ለራት ወጥ ያቀርባሉ። አባቶቻችን ማለት እንደዚህ ነው። በገዳም ሲኖር እንደዚህ ነው። የገዳም ሕይወት ልዩ ነው። በረከት ያሰጣል። የገዳም ሕይወት በገዳም ያሉ አባቶቻችን ከገዳሙ የማይወጡ፣ ይህ ዓለም ያላታለላቸው፣ ይህ ዓለም ያላሸነፋቸው፣ ያሸነፉት ከምንም ከምንም የራቁ፣ ከአንደበታቸው ምስጋና የማይቋረጥ አባቶቻችን ማለት ነው። እህልም ከመቅመሳቸው ወይም ከመብላታቸው በፊት በምስጋና ቃል ጸሎት ያደርጉ ዘንድ ያዛቸዋል። ጸሎትን ከፈጸሙ በኋላ በፍቅር በትህትና ተጠብቀው ይኖሩ ዘንድ በየዋህነት በጾም በጸሎት በትህትና በትዕግስት ተጸምደው ይኖሩ ዘንድ ቅዱስ መጽሐፍ እያነበቡ ይተረጉሙላቸዋል። እንግዲህ እንደው ሁላችሁም እንደምትሰሙት ማለት ነው። በአባቶቻችን በአባ ጳኩሚስ እና በቴዎድሮስ ቤት እንደተማረ ይህንን የማህበር አስተዳዳሪ ስርዓት ሰራላቸው። የመጽሐፍትን ሌሎችም የማህበር አስተዳዳሪ ስራዎችን ግን ከአባታችን ከአቡነ አረጋዊ የተገኙ ናቸው። እሱ ብልህና አዋቂ እንደመሆኑ መጠን የሕግና የስርዓትን መምህር ሆኗልና። ለብፁዕ ወቅዱስ አባታችን አቡነ አረጋዊ ጌታችን በመንፈቀ ሌሊት ተገለጸ፣ ቃል ኪዳንም ሰጠው። ዳግመኛ ጸሎትህ እነሆ በእኔ ዘንድ ደርሶ ተሰምቷል አላቸው። አባታችን አቡነ አረጋዊን ማለት ነው። ቃል ኪዳን ሰጥቷቸዋል። እሳቸው ግን ተሰውረው እየጸለዩ ነው እስካሁን ድረስ። የእሳቸው በረከት በሁላችን ይደርብን። ስለዚህም ከድካም ወደ እረፍት፣ ከሐዘን ደስታ ወዳለበት፣ ከሐሰር ወደ ክብር በታላቅ ደስታ ስድስት ደስታ እወስድህ ዘንድ ወደ አንተ መጥቻለሁ። የዚህን የኃላፊውን ዓለም ክብር ስለናቅህ በመንግሥተ ሰማያት የማያልፈውን የማይጠፋውን ክብር አቀዳጅሃለሁ። በዚህ ዓለም የሐሩን ልብስ የወርቁንና የብሩን ጌጥ እንደናቅህ እኔ ዓይን ያላየውን ጆሮ ያልሰማውን በሰው ልቦና ያልታሰበውን አለብስሃለሁ፣ አስጌጥሃለሁ። ከትውልድህም ሀገርህ ወጥተህ በባዕድ ሀገር ስለኖርክ እኔ ሰማያዊ ኢየሩሳሌም እሰጥሃለሁ። የሚያልፈው የማይፈርስ የዚህን ዓለም ቤት ንብረትን ስለናቅህ፣ የሚያልፍ የሚፈርሰውን የዚህ ዓለም ቤት ንብረት ስለናቅህ የማያልፈውን የማያልፈውንም የሕይወት ቤትም እኔ እሰጥሃለሁ። መታሰቢያን ያደረገ በጸሎት የተማመነ ሁሉ እኔ በመላእክት ፊትም ሞገስ ባለሟልነትን እሰጠዋለሁ። በእውነት ሃይማኖት ሆኖ የገድልህን መጽሐፍ የጻፈ ያጻፈ የተረጎመ እኔም ስሙን በሕይወት መጽሐፍ እጽፈዋለሁ። መታሰቢያን በሚያደርግበት ዕለት የተራበውን ያጠገበ የተጠማውን ያጠጣ እኔ የሕይወት እንጀራ አበለዋለሁ፣ የሕይወትም ጽዋ አጠጣዋለሁ። በጻድቁ በአባታችን በአቡነ አረጋዊ ስም የሰጠ የመጸወተ እኔ የሕይወት መጠጥ አጠጣዋለሁ፣ የሕይወት ምግብ እሰጠዋለሁ አለ አባታችን እግዚአብሔር ማለት ነው። ለጻድቁ ለአባታችን ለአቡነ አረጋዊ የሰጣቸው ቃል ኪዳን ማለት ነው። በዚህም በሚከበርበትም በዓልም በሚከበርበትም ዕለትም ለተራበ ምሳ ያበላኔ በምሳ ደብረ ጽዮን የምሳ ግብዣ አደርግለታለሁ ማለት ነው። አባታችን እግዚአብሔር እንግዲህ በስም በተሰራው ቤተ መቅደስ ውስጥ የጸለየ የለመነ ፈጥኜ ጸሎትን እሰማዋለሁ፣ ልመናውን እቀበለዋለሁ። ቤተ ክርስቲያንን ለሰራ 12 የብርሃን አዳራሽ አዘጋጅለታለሁ። አቤት አቤት፣ 12 አዳራሽ እንግዲህ አዘጋጅለታለሁ። የብርሃን ማለት ነው። የብርሃን ማን ይኖርበታል? 12 የብርሃንን አቤት 12 የብርሃን አዳራሽ አዘጋጅለታለሁ። የገድልህ መጽሐፍም በመታመን በንጽህና አድርጎ በቤቱ ያስቀመጠ ወረርሽኝ በሽታ ወይም ቸነፈር በቤቱ አይገባም። ድህነትን የሰውንም የእንስሳትንም ሞት አይደርስበትም። የእህልም ችግርም አይኖርበትም። በጥሩ ልቦና ሆኖ የገድልን መጽሐፍ የሰማውን ያለ ስንፍና በፍጹም መታመን የንባቡን ኃይልን ቃል የሰማ እኔ ለችግሩ ሁሉ ፈጥኜ እደርስለታለሁ። የሚደርስልን አባታችን እግዚአብሔር ይድረስልን። በሕይወታችሁ፣ በስራችሁ፣ በእንጀራችሁ፣ በትዳራችሁ፣ በኑሯችሁ፣ በእያንዳንዱ ውጣ ውረዱ እግዚአብሔር ይድረስላችሁ። እግዚአብሔር ይስማችሁ። እግዚአብሔር ይጠብቃችሁ። ጻድቁ ጸሎታችሁ አይለየን። እግዚአብሔር ይጠብቀን ሁላችንም። ለቤተ ክርስቲያንህም መባ ያገባ ዕጣን ወይም ቅባ ሜሮን ወይም ዘይትም የሰጠ እኔ በመንግሥተ ሰማያትን አገባዋለሁ። ንጉሥ ቢሆንም ለቤተ ክርስቲያን ሐሩን መጎናጸፊያን ቢሰጥ በዓልህ በሚከበርበት ዕለት በሚከበርበት እኔም በመንግስቴ አከብረዋለሁ። በጠላቱ ላይም ድል አቀዳጀዋለሁ። ከመኳንንቱም ከመሳፍንቱም ጋር ሰላምን እሰጠዋለሁ። በምድርም ላይ ዘመኑን ወይም እድሜውን አረዝመዋለሁ። እግዚአብሔር የተመሰገነ። እንግዲህ ጻድቁ ጸሎት ጻድቁ ተሰውረው እየጸለዩ ያሉ አባት እኛም በስማቸው መታሰቢያቸውን በማድረግ ገድላቸውን በመስማት በመማፀን በመለመን ለቤተ ክርስቲያናቸው የሚገባውን ነገር በመስጠት ለገዳሙ የሚያስፈልጉ ነገሮችን በማሟላት እኛ ከሳቸው በረከት ትልቅ እናገኛለን ማለት ነው። ገድሉን መስማት ለዚህ ነው የሚጠቅመው። ሌላውን ነገር ወሬውን ለየት ኩታኩቴውን በመተው የቅዱሳኖችን ገድላቸውን በመስማት በማዳመጥ በማንበብ ትልቅ በረከት ትልቅ ዋጋ እናገኛለን ማለት ነው። ዋጋው የማይጠፋ አባታችን ቃል ኪዳን ስለሰጣቸው ማለት ነው። ከሁሉም ይልቅም የሞት ጥላም አያርፍበትም፣ መልአከ ሞትም ሊደርስበትም ሊነክስበት ሊያስደነግጥም አይችልም። እንደ ነቢያቶች ኤልያስና ሄኖክም ትሰወራለህ እንጂ። እንግዲህ ነው በብሩክ እጆችህን የተቀበልካትን እናትህ ዕድናም በትንሣኤ ሕይወትም እስካስነሳት ድረስ መቃብሯን አፍርሶ ሌላ ሰው እንዳይቀበርባት ወይም ለማንም እንዳይታይ እንደ ብርሌ ልጅም እንደ ሙሴ መቃብር ይሰውራታል። ይህችንም ቤተ መቅደስ ታላቅና የከበረች አድርጋታለች። የበዓሉም የደጋግ ነገስታት ጳጳሳትም የመቃብራቸው ወይም የመኖሪያቸው ቦታ ትሆናለች። ጌታም ለአባታችን ይህን ቃል ኪዳን በሰጠው ጊዜ ክቡር አባታችን አቡነ አረጋዊ ጌታችንን አቤቱ በፊትህ ሞገስ አግኝቼ ከሆነ እናገር ዘንድ ፈቀድልኝ አለው። ጌታ ወዳጄ አረጋዊ ሆይ ፈቅጄልሃለሁ፣ ተናገር ከኔ የምትፈልገውን። እንግዲህ ጸሎታቸው አይለየን አባታችን አቡነ አረጋዊ። ሁሉንም ጠይቅ ወይም ለምን አለው። ከዚህ አባታችን አቡነ አረጋዊ ይሄንን ሁሉ ለሰጠኝ እስከ ዘላለም ድረስ ስምህ የተመሰገነ የጌትነት ክብር የተባረከ ነው ብሎ አመሰገነ። አሁንም ጌታ ሆይ መታሰቢያን ያደረገ የገድልህን መጽሐፍ የጻፈ ያጻፈ በጸሎቱ የተማመነ እስከ ስንት ትውልድ ትምርልኛለህ አለው። እንግዲህ አባታችን ከአባታቸው ከፈጣሪያቸው ጋር መነጋገር ጀመሩ ማለት ነው። እስከ ስንት ትውልድ ትምርልኛለህ ብለው ጌታቸውን ፈጣሪያቸውን አምላካቸውን ጠየቁ። ለምን? ከልብ ስለለመኑ እና እግዚአብሔርን ስለቀረቡ እሱም ስለቀረባቸው ልባቸውን ለእሱ ስለሰጡ ስለተገዙ ስላስገዙ መልካም ነገር ስለሰሩ አዎ ስለጾሙ ስለጸለዩ ስለለመኑ ስለተማጸኑ ዓለምን ሁሉ ንቀው ምንም ነገር ከአንደበታቸው ምስጋና ብቻ በማስቀመጥ ከእግዚአብሔር ጋር መነጋገር ጀመሩ። ሞገስ አግኝቼ እንደሆነ አሉ እስከ ስንት ትውልድ ድረስ ትምርልኛለህ? በኃጢአት የወደቁትን በኃጢአት ጎዳና ለተራመዱት አዎ ሕይወታቸው ለጨለመባቸው ዲያብሎስ ላሰራቸው መንገድ ለጠፋባቸው እስከ ስንት ትውልድ ትምርልኛለህ? ሲኦል ውስጥ ለገቡ ለተኮነኑ በእሳት አለንጋ ለሚገረፉ በጨለማ ውስጥ ላሉ ነፍሳትን እስከ ስንት ትውልድ ትምርልኛለህ አሉ።
አሁንም ጌታዬ ሆይ መታሰቢያን ያደረገ የገድሌንም መጽሐፍ የጻፈ በጸሎት የተማመነ እስከ ስንት ትውልድ ድረስ ትምርልኛለህ? ገድሉንም የጻፈ የሰማውንም ያነበበውንም የሰማውንም ገድሉንም በቤቱ ያስቀመጠውን መድኃኒታችን ክርስቶስ እስከ 15 ትውልድ እምርልሃለሁ። እስከ 15 ትውልድ ለአባታችን ለአቡነ አረጋዊ ቃል ኪዳን እስከ 15 ትውልድ ድረስ የሚያስምሩ ታላቅ አባት አሉን ማለት ነው። እኛ የኦርቶዶክስ ተዋሕዶ ልጆች፣ እኛ የእግዚአብሔር ልጆች፣ የድንግል ማርያም ልጆች፣ የቅዱሳን ባለሟሎች፣ እኛ እውነተኞቹን አባቶችን ይዘን እንድንራመድ እግዚአብሔር ይርዳን። እሺ፣ መድኃኒታችን ኢየሱስ ክርስቶስ እስከ 15 ትውልድ እምርልሃለሁ አለው። አባታችን አቡነ አረጋዊ አባታችን አቤቱ ይችን ቦታ የነገስታት፣ የጳጳሳት፣ የክቡራን መኳንንት፣ መሳፍንት ብቻ መቅበሪያ ሆና አትቅር። ነገር ግን ለተገፉ፣ ለነዳያን፣ አባት እናት ለሞቱባቸው፣ ለዕውራን፣ ለአንካሳን መጠጊያ ትሆን ዘንድ ማንኛውም ግለሰብ ይቀበርባት እንጂ እኔ በዚች ሀገር እንግዳ ስደተኛ ነኝና አሉ አባታችን አቡነ አረጋዊ። እንግዲህ ጻድቁ ወደ ከሮም ወጥተው ወደ ኢትዮጵያ ገቡ ማለት ነው። መድኃኒታችን ኢየሱስ ክርስቶስን የተመሰገንክ አረጋዊ ሆይ እንደ ቃል ይደረግልህ አለው። አባታችን አቡነ አረጋዊ መድኃኒታችን ኢየሱስ ክርስቶስ አቤቱ ከሩቅ ወይም ከቅርብ መጥተው ንስሐ ሳይገቡ በድንገተኛ ሞት በዚህች በአጸደ ቤተ ክርስቲያን የተቀበሩት ሁሉ ኃጢአታቸውን ይቅር በላቸው አሉ። ይቅር በላቸው፣ ኃጢአታቸውን አታስብባቸው፣ አትቁጠርባቸው። መድኃኒታችን ክርስቶስ ስንኳን በተራራ ጫፍ ላይ የተቀበረ ይቅርና ከተራራው ስር እንኳን ቢሆን ይልቁንም በስም የተሰየመ ቤተ ክርስቲያን ሁሉ በዚህ የተቀበረ ኃጢአቱ ይሰረይለታል። እነዚህን ሁሉ አስራት አድርጌ እሰጥሃለሁ። አባታችን አቡነ አረጋዊ አቤቱ ይችን ቤተ መቅደስ በውስጧ የሚገኙ ባርክ አለው። መድኃኒታችን ክርስቶስ ቤተ መቅደስ የተባረከች የተቀደሰች ትሁን፣ በውስጧም ሰው አይታጣ፣ መብራትም አይጥፋ። ሥጋዬ ደሜን በውስጧ በተዘጋጀ ጊዜ ልምላሜ ሙቀት ያልተለየው የተሰወረ የሰመረ በፊቱ የተቀባይነት ያለው ይሁን አለው። አባታችን አቡነ አረጋዊ መልሶ አቤቱ ይችን መንፈሳዊ ድርጅት ወይም ማህበርም ልጆችና ቅዱሳኖችን ሁሉ ባርክ አለው። ይችን ማህበር የተባረከች ትሁን፣ የችግረኞች መጠጊያ፣ የተራቡ የሚጠግቡባት፣ የታረዙ የሚለብሱባት ወይም ለተራቡ ምግብ ለተራቆቱ ልብስም ትሁን አለው። እሊህም ቅዱሳን ልጆች እልፍ አእላፋት ይሁኑ፣ እንደ ባህር አሸዋ እንደ ሰማይ ከዋክብት ብዛት ውልድ ነገርን እንድትተስፋፋ ዛሬም እንደበዛ እንደ ያዕቆብ ልጆች የበዙ ይሁኑ። ድንገተኛ በሽታ መቅሰፍትም ሰውነትን የሚያፈስ የሚያጠወልግ ሕመም ወደ እነርሱ አይቀርብም። አባታችን አቡነ አረጋዊ አቤቱ ይችን የማደርግባት በዓላቴንና ከአንተ ጋር ቆሜ ቃል ኪዳን የተቀበልኩባትን ቦታ ባርክ። ይልቁንም ይችን እግርህን ከቆምክባት መሬት አፈሯን ወስዶ በቀባት መድኃኒት ትሆንላቸዋለች ወይም ከሕመማቸው ይፈወሱ ዘንድ ባርካት። ባረካትም አከበራትም። ሕማማት ያለበትም ቢኖር ፈጥኖ ይወገድለታል። በፍጹም መታመን በአንገቱ ላይ እምነቱን ቢያስር ከክፉ ደዌም ከሚያድን ከሚያንቀጠቅጥም ወይም ከሚያዘፈዝፍ በሽታ ይድን ዘንድ መሬቱን ወይም እምነቱን በተቀባ ጊዜ በሱ ላይ ድንቅ ድንቅ ተአምራትን ተፈጽሞ ከሕማሙ ነፃ ይሆን ዘንድ ፈቃድ ይሁን በማለት አባታችን አቡነ አረጋዊ ለመነ። ጌታችን አምላካችን መድኃኒታችን ክርስቶስ ይህንን ይደረግልህ በማለት በማይታበል ቃል ኪዳንን ገባለት። የአባታችን የአቡነ አረጋዊ ጸሎትና በረከቱ በሁላችን በምንሰማው ለዘላለሙ ጸንቶ ይኖር አሜን። እንግዲህ የአባቶቻችን ጸሎት፣ የአባቶቻችን ቃል ኪዳን፣ የአባቶቻችን ልመና ከእግዚአብሔር ዘንድ ይደርሳል ማለት ነው። የተሰወሩ አባት አባታችን አቡነ አረጋዊ እንግዲህ ድንቅ ታምር የሰሩ አባት ናቸው። እንግዲህ በሲኦል ውስጥ ለገቡ በሲኦል ውስጥ ለወደቁ ሁሉ ቃል ኪዳናቸው ትልቅ ነው ማለት ነው። እንግዲህ ይሄ ነው ቅዱሳኖችን እንዴት ነው የምናከብረው? እንዲህ ነው፣ የተሰጣቸው ቃል ኪዳን ለየት ያለ ስለሆነ ማለት ነው። ቅዱሳኖች ቅድስና ስለሰሩ ነው ቅዱሳኖች የምንለው እንጂ ዝም ብለን እንደው በዘልማድ አይደለም። ከእግዚአብሔር ዘንድ ጋር ይገናኛሉ፣ መልካም ይሰራሉ፣ መልካሞች ናቸው። እኛም መልካሞች እንድንሆን እግዚአብሔር ይርዳን፣ ቅዱስ አባታችን ይርዳን። ጸሎትና በረከቱ ከወዳጁ ከሕዝበ ክርስቲያኑ ለዘላለሙ ይኖር። ክቡር አባታችን አቡነ አረጋዊ ያደረገው ታምር ከዕለታት በአንደኛው ቀን የክቡር አባታችን የአረጋዊ በዓል በሚከበርበት ዕለትም መነኮሳት ከተራራው ግርጌ ወይም ከገመሉ ስር ለተሰበሰቡ ሰዎች ጠላ ሲወርድ የጠላው እንስራ ወይም ማድጋ ከድንጋይ ላይ ወደቀችና ክዳኗ ሳይከፍቷት 50 ክንድ ያህል ተሽከርክራ ሄዳ ልክ ሰው እንዳስቀመጣት ተቀመጠች። እንግዲህ ልብ ብላችሁ ተገንዘቡ፣ ልብ ብላችሁ አድምጡ፣ ልብ ብላችሁ አስተውሉ። ማስተዋል ሲኖረን ሁሉ ነገር ይገለጽልናል ማለት ነው። ክፋቱም ጨለማውም ብርሃን ይሆናል። ለምን? ማስተዋል ሲኖረን። ማስተዋል ለሁላችንም ያድለን። ያችም የጠላ ማድጋ መሰበር አልደረሰባትም፣ ጠላም ጠብም አላለም ወይም አልፈሰሰም። ነገር ግን በዚያ የተሰበሰቡ ሰዎች አድንቆታቸውን ከፈጸሙ በኋላ ወዟ እንደሚንጠፋጠፍ እንደ ጼዴንያ ስዕልም የማድጋዋ ክዳንም ከፍተው ጠላዋን እያንዳንዱ ተቀቡት እንጂ። ይህን ነገር እጅግ በጣም ድንቅ ነው። አእምሮ ከሌለው በስተቀር በዚህ የማይደነቅ ማን ነው? እውነት ድንቅ ነው። ብረት በመሬት ላይ ቢወድቅ ፈጥኖ ይታመማል ወይም ይሰበራል። ለዚህ ምሳሌ ይሆን ዘንድ ቀድሞ ጌታችን ኢየሱስ ክርስቶስ በግብፅ እንግዲህ ያነኛ ሽፍቶቹን እመቤታችንን ጌታችንን አዝላ ስትሰደድ እነኛ ሽፍቶች እንግዲህ እንዳገኛት ያ ፋይታዊ ዘይማ በስደት ሳለ የፋታዊ ዘይማን ሰይፍም በጌታ ፊትም ወድቆ ተሰብሯል። እንግዲህ ቢሰበር ወደ ልጇ ምን ነው ምን ነው እኔ መልካም በሰራሁ እንዴት ሰይፌ ይሰበራል ብሎ በጠየቃት ጊዜም እመቤታችን ልጇ ደግሞ እንደነበረ ግጥምጥም አድርጎ የተሰበረውን ስባሪውን ስብስብ አድርጋ አምጣለው ግጥምጥም አድርጎ ሰጠው ማለት ነው። ይህ ወንድሞች ሆይ ይህን ነገር እንዴት ሊሆን ቻለ? ከብረት መሬት ይጸናል ማለት ነው። የእግዚአብሔር የጥበቡ ጥልቀት ከፍጡራን ሁሉ እጅግ የረቀቀ ነውና እጹብ ድንቅ ነው። እነዚህ በዚህ ማድጋ ገድል ወይም ከመሰበር መዳን እና በፈያታዊም ሰይፍ መሰበር ተደስታችኋል። ወደ ትርጉሙ ስንገባ ልቤ የበለጠ አስደስቶኛል። በዚችም በድቃቂ የገድል ማድጋ የአወዳደቅ ስራ የክቡር አባታችን የአቡነ አረጋዊ መታሰቢያን በማድረግ ረገድ ብዙዎችን ወደ ጽድቅ ጎዳና ተሰማርተዋልና ገብተዋልና በሱ ቃል ኪዳን ማለት ነው። በዚህ ሰይፍም መሰበር ምክንያት ፈያታዊ ዘየማን ቀዳማዊ አዳምን ከገነት ከቀድሞ ለመግባት እስከሚበቃ ድረስ ወይም ለዕብራውያን አብርሃም የሃይማኖት ተራራ ለመውጣት ችሏልና። ክቡር አባታችን አቡነ አረጋዊም በመሰወር ብዙ ዘመን በኋላ የዚችን ማድጋ አወዳደቅ ገባሬ ተአምራትን ማድረግ እጅግ መልካም ነው። የአባታችን ሀብተ ረድኤቱ ከእሱ ጋር ሳይሰወር ከእኛም ጋር በእርግጥም አስረድታናለችና። ዳግመኛ መጽሐፍ የስንዴ ፍሬም ከመሬት ላይ ካልወደቀች ወይም ካልተዘራች ብቻዋን ትኖራለችን? ነገር ግን በመሬት ላይ ብትወድቅ ወይም ብትዘራ ብዙ ፍሬ ልታፈራ ትችላለች ብሎ እንደተናገረችም የክቡር አባታችን የአቡነ አረጋዊ የገዳሙም የማድጋውን በስንዴ ቅንጣት ትመሰላለች። ይህችም የእንስራ ወይም የማድጋ አወዳደቅ የተመለከቱ ሁሉ ብዙ የጽድቅ ፍሬ አፈሩ። እነሱም በየሀገራቸው የክቡር አባታችን የአቡነ አረጋዊ መታሰቢያ ያደረገ የታምራቱን ዜና ለሁሉም አስረድተዋልና። በሃይማኖት መሰረት ላይም ያማረ ሕንጻቸውን ገነቡ። ሕንጻ ካልቆመ መሰረት ብቻውን ከንቱ ነውና። የዚችም የማድጋ የጽድቅ ፍሬ አፈራ። ነገር ግን ከሞተች በኋላ ፍሬ እንዳፈራችም እንደ ስንዴም ቅንጣትም አይደለም። እሷም ሳትሞት ወይም ሳትሰበር በፊቱ የጽድቅን ፍሬ አፈራች እንጂ። ስለዚህም ነገር ሁሉ ክብር ይሰጣታል፣ ከፍ ከፍም ያደርጋታል። ይህችን እንስራ ወይም ማድጋ እንደ ስንዴ ቅንጣት መበስበስ ሳይኖርባት እስከ ዛሬ ድረስ በተአምር አለች። የክቡር አባታችን የአቡነ አረጋዊ ጸሎትና በረከቱ ከሁላችን ጋር ለዘላለሙ ጸንቶ ይኑር። የሰማነውን በዝነ ልቦናችን አምላካችን ያውልብን። እግዚአብሔር በጻድቁ ጸሎት ሁላችንንም ይጠብቀን፣ ሁላችንንም ይባርከን፣ ይቀድሰን፣ የታሰሩትን ያስፈታልን፣ በስደት ሀገር ያሉትን መድኃኔዓለም ወደ ሀገራቸው ወደ ዘመዶቻቸው ይመልስልን፣ የተበተኑትን ሰብስቦ ወደ ዘመዶቻቸው ያስገባልን፣ የሞቱትን ነፍሳቸውን ይማርልን።
ያዘኑትን ያጽናናልን አምላካችን። በጸሎታችሁ አስቡን የምትሉ ሁላችሁም ምሕረቱ ቸርነቱ የበዛ አባታችሁ መድኃኔዓለም ያስባችሁ። የጻድቁ ጸሎት አይለያችሁ። ጻድቁ ይጠብቋችሁ። ሀሳበ ልቦናችንን ይፈጽምልን። ከክፉ ወደ መልካምነት፣ ከክህደት ወደ እምነት እንድንጓዝ እግዚአብሔር ይርዳን። አምላካችን መድኃኔዓለም ይጠብቀን። አሜን።